አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀሩን ሚዲያ ታዳሚያን፣ ዛሬ አንድ ልዩ ፕሮግራም ይዘንላችሁ ቀርበናል። የአዲስ አበባ ዩኒቨርሲቲ ሙስሊም ተማሪዎች በአልአቅሳ መስጂድ ልዩ ፕሮግራም አዘጋጅተዋል። ፕሮግራሙን ወደ ውስጥ ገብተን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ።
ቻይኖች አንድ አባባል አላቸው። The first best time to plant a tree that will be ready for 20 years is 20 years back ይላል። አንድን በ20 ዓመት ዛፍ ፍሬው የሚበላን ዛፍ መትከያ ትክክለኛ ጊዜ የዛሬ 20 ዓመት ነበር። ግን the second best time is just now። ሁለተኛው ምርጥ ሰዓት ዛሬ ነው። ምክንያቱም በ20 ዓመት የሚደርስን ዛፍ ዛሬ ከተከልክ የዛሬ 20 ዓመት ትበላለህ። ነገ ከተከልክ ደግሞ የዛሬ ነገ ዓመት ነው የሚበላው። ምክንያቱም አጀል የዛሬ 20 ዓመት የሚወስድ ከሆነ ሳትቀምሰው ትሄዳለህ ማለት ነው። እናም በርትተን ዩኒቨርሲቲ ምናልባት ዲን ላይ ሳንሳተፍ ጀማዓ ላይ ጥሩ ሳንሆን ዛሬ ከደረስን ከአሁን በኋላም መሳተፍ እንችላለን። እስልምና ሁሉም ቦታ አለ። ዩኒቨርሲቲ ውስጥ ብቻ የለም፣ ማህበረሰብ ውስጥ አለ። Everywhere even ሙስሊሞች ባሌሉበት ሰው እንደገና ተነሳስቶ ሙስሊሞች እዛ አካባቢ እንዲበዙ አድርጎ ብዙ ነገር ይሰራል። እና እናንተም ይሄ እንደ turning point እንጂ እንደ ማለቂያ አይደለም። እዛ በርቱ ማለት ፈልጎ ነው። ኡስታዝ አብዱላ እናመሰግናለን። ሰዓታችን እየሄደ ስለሆነ በቀጣይ አጠር ያለ ሙሐደራ ከሰዓታችን አንጻር ከ30 ከ40 ደቂቃ የማይበልጥ የዳዋ ፕሮግራም ይኖረናል። እርሱም የሚሆነው በኡስታዝ ሼክ መሐመድ ዘይን ነው። ኡስታዝን فليتفضل مشكورا ومأجورا እንላቸዋለን።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، ውድ ተመራቂ መምህራን፣ ተማሪዎች፣ አስተማሪዎች፣ የወደፊት አምባሳደሮቻችን፣ የወደፊት ሚኒስትሮቻችን፣ እንኳን አላህ ስብሓነሁ ወተዓላ ፈቃዱ ሆኖ ለዚህ የደስታ ቀን አደረሳችሁ። እንኳን እኛም ተሳታፊ ለመሆን አላህ አበቃን። አልሐምዱሊላህ ረቢል ዓለሚን። ከዚህ ቀጥሎ እንግዲህ ለተማረ ሰው ትምህርት ማስተማር ይከብዳል። ለማያቅ ሰው ለጀማሪዎች ምንም ከዜሮም ጀምሮ ማስተማር ይቻላል። ግን እናንተ በብዙ ትምህርት ላይ ስላለፋችሁ ለእናንተ የሚሆነው ትምህርት የትኛው ነው፣ ምን አይነት ትምህርት ነው የሚያስፈልገው የሚለውን ነገር የግድ ማመዛዘን ያስፈልግ ነበር። ጊዜ አልነበረኝም። የተነገረኝ ጊዜ አጭር ነው። ግን ይሄ ደግሞ ዝም ብሎ ተገኝ መስሎኝ ነበር የተባልኩት እንጂ እንደማስተምር ብዙ አላውቅም። ግን መድረክ ከተሰጠኝ ምለው አላጣም። አንድ ሐዲስ መነሻ አድርጌ ከእሱ ጋር እናንተ ጋር ልወያይ ይፈልጋለሁ። ነቢ ዓለይሂ ሰላቱ ወሰላም ኡመታቸውን በመርከብ ተሳፋሪ መሰሉት። መርከብ አንደኛው ዝም ብሎ አንድ ብቻ ያለው አለ። ሌላ ደግሞ ፎቅ ያለው መርከብ አለ። አሁን ብዙ ፎቆች ያለው መርከብ አለ። ነቢዩ ዓለይሂ ሰላቱ ወሰላም ሁለት መቀመጫ ያለው መርከብ አድርገው መሰሉት። ይሄ መርከብ ሲሄድ በአንድ ሹፌር ነው የሚመራው። የሚደርሰውም አንድ ሰዓት ነው። የሚለያዩት ላይ ያለውና ታች ያለው አሁን ይሄ ከተማ አውቶቡስ አይነት ማለት ነው። የሚለያዩት በምንድን ነው? እላይ ያሉት ሰዎች ውሃ ባጠገባቸው ያገኛሉ። እታች ያሉት ሰዎች ግን ውሃ ስራቸው ቢሆንም ውሃ ለመቅዳት በየት በኩል ነው የሚሄዱት? በላይ መሄድ አለባቸው። ነቢዩ ዓለይሂ ሰላቱ ወሰላም የዚህ መርከብ ውስጥ ለመሳፈር ግር ብለው ሲሄዱ ሰዎች አንዱ ላይ ደረሰው፣ አንዱ ታች ደረሰው። ታች ያሉት ላይ ያሉት አብረው ሲሄዱ ውሃ ሲፈልጉ ታች ያሉት ላይ የሄዱ እየጠለፉ የመጡ የተጠቀሙ ከቆዩ በኋላ አንድ ጊዜ የሆነ ሰው ከመካከላቸው ታች ካሉት ሰዎች የሆነ ሐሳብ ቢያቀርብ አሉ፣ ሐሳቡ ሁሉንም ሊጎዳ የሚችል ሐሳብ ከመሆኑ የተነሳ እነሱ እኛ ምን አገባን ብለው ቢተውት ሊጎዳቸው የሚችል መሆኑን ሲመስሉ ምን አሉ? ከመሃላቸው አንዱ መጥቶ ለምን ውሃ ላይ ሄደን እንቀዳለን? ውሃ ያለው እኮ እኛ ስር ነው። ከነሱ እንዲያውም ለውሃ የምንቀርበው እኛ ነን። ከዚች አንዷን ጣውላ ብንነቅላት እዚሁ ውሃ እናገኛለን ብሎ ሀሳብ ቢያቀርብ ያገኛሉ አይደል? ውሃ ተማሪ ይሄ ነው እኮ ሲነግሩት እስከ መጨረሻው ድረስ እየገባው ይሄ የጅል ምሳሌ የማይረባ ነገር ምሳሌ እያለ ሰውየው ይህንን ሀሳብ ከፈለክ አርግና ንቀልና ቀድተህ ተጠቀም፣ እኛ ግን ከላይ ነው ምንቀዳ ቢሉ ሰዎች ያዋጣቸዋል? ላይኞችና ታችኞች እንኳን ታችኞች አጠገቡ ያሉት አይደሉም፣ ላይኞቹ ራሱ ይሄን ሀሳብ ዝም ብለው ካለፉት ምን ይሆናል? የሁላቸውም መጥፊያ ነው የሚሆነው። አንድ ቡለን ከተነቀለች ውሃው ይገባል፣ ይሰምጣል፣ ሁላቸውም ይሰምጣሉ። እንዲህ አብድሃል እንዲህ ብለው ሐታ ሐሳቡን በቀልዴ ነው ቢል እንኳን አይ አናምንህም ብለው እስር አድርገው ይህን ሰውዬ ተቆጣጥረው ከመርከቧ እስከሚወርዱ እሱን ከያዙስ ከተባበሩስ ልጃቸው ልጁ ቢሆን አባትየው ቢሆን ወንድሙም ቢሆን በፍጹም ብለው ፍጥም አድርገው ይዘው እንትን ካደረሱ ምን ይሆናል አሉ ነቢ ዓለይሂ ሰላቱ ወሰላም። ከከለከሉት ይህን ሰውዬና ካስተካከሉት ከያዙት እምቢ ካለም በጉልበት ተጠቅመው መሞት ካለበትም ገለው ማንሳትም ካለበት አንስተው ይህን ሰውዬ ተንኮሉን ከተቋቋሙ ነጃ ወነጀው አሉ ነቢ ዓለይሂ ሰላቱ ወሰላም። እሱም ነፃ ይሆናል፣ እነሱም ነፃ ይሆናሉ። ወኢን ተረኩህ የፈለግከውን አርግ መብትህ ነው፣ ምን ችግር አለው? ይሄ ዲሞክራሲ ነው። አንተም እንትን ንቀል፣ እኛም ደግሞ ከላይ ይሄድን እንቀዳለን ቢሉ ሀለከ ወሀለኩ ጀሚዓን ሁላቸውም ይጠፋሉ አሉ። ስለዚህ ሐታ ላ ተግሪቀ ሰፊና ይሄ ኡማ በእንዲህ ያለ መርከብ ላይ ነው እየሄድን ያለ ነው። እናንተ አንዳንድ የዲኑም ትምህርት ላይ ጠለቅ ያላችሁ ልትኖሩ ትችላላችሁ። አብዛኙ ግን ከገና አፋችሁን ስትፈቱ በ ABCD ነው የሚፈታው። ከዚያ በኋላ እንግዲህ ሸክሙም እንኳን ተነቦ ተገልጦ ማያልቅ መጽሐፍ ተጽፎላችኋል። ያንን ስታገላብጡ ነው ቁርአን የምታሐፍዙበት፣ ኪታብ የምትቀሩበት፣ ሐዲስ የምታሐፍዙበት፣ ሲራ የምትማሩበት፣ ተውሂድ የምትማሩበት ጊዜ ላታገኙ ትችላላችሁ። ግን እዚህ እስልምና ላይ አብረን ስንሳፈር እዚህ መርከብ ላይ ነው ያለነው ሁላችንም። እናንተ የአካዳሚኩን አካባቢ ላይ ያለውን ይሄ ማህበራዊ ህይወት ውስጥ ያለውን መሻይኾቹ ደግሞ ጠለበተል ዕልሞቹ ደግሞ የፊቂህ ሐዲስ የቁርአን የተውሂድ ተማሪዎች ደግሞ የአስተምህሮቱን አብረን ከሰራን ሁላችንም የተሳካ ኑሮ፣ የተሳካ አስተምህሮት፣ የተሳካ መልእክት ልናስተላልፍ እንችላለን። ግን ተማሪው ለብቻው መሻይኾቹ ለብቻቸው ከሄዳችሁ ከሄድነ ሳንገናኝ የመርከቧ ነገር መርከቧ እንዳትሰምጥም እሰጋለሁኝ። ስለዚህ ኩሉና ዱዓት ሁላችንም ዳዒዎች ነን። አስተማሪ ዳዒ ነው፣ ሐኪሙ ዳዒ ነው፣ አምባሳደሩ ዳዒ ነው። በሄደበት እስላምን ወክሎ መኖር ከቻለ መጀመሪያ መናገር አይደለም። አንዳንድ ሰው ዳዕዋ ማለት ማውራት እንደዚህ መድረክ ላይ መጥቶ መጮህ ይመስለዋል። ላ፣ ይሄማ በጣም የመጨረሻ ደረጃ ነው። አንዳንድ ጊዜ እንዲያውም ውስጡ ሳይኖር እኮ የሚናገር ሰው ሁሉ ሊኖር ይችላል። የዳዕዋው የመጀመሪያው ማ ኡሪዱ አን ኡኻሊፈኩም ኢላ ማ አንሃኩም ዐንህ ነው። ኢን ኡሪዱ ኢላ ልኢስላሐ መስተጣዕት ነው ማለት ያለበት። እኔ እናንተ አርጉ የምትሉት የምላችሁን ነገር መተው አልፈልግም፣ ተውት የምላችሁን ነገር መተግበር አልፈልግም። እኔ ለእናንተ አርአያ ሁኜ መታየት ነው የምፈልገው ነው ማለት ያለበት ዳዒ። ምንድን ነው ዳዒ የሚጠበቅበት? በተለይ የእናንተ የዳዕዋ መድረኩ በሄዳችሁበት ቦታ እንግዲህ ተመርቃችኋል። ከዚህ በኋላ ስራ ፍለጋ ነው የምትሄዱት። ተመዳቢዎች ናችሁ፣ ሐኪሞች ናችሁ፣ ወይም ወደ ከፍተኛ ትምህርት ቤት ትምህርት ትቀጥላላችሁ። ግን ባላችሁበት ሙያና ምድብ ላይ ታማኝ ሁናችሁ ከቀጠላችሁ ኢስላምን በትክክል ወክላችኋል፣ በትክክል አስተጋብራችኋል። ሙስና ላይ አትሳተፉም፣ ውሸት አታደርጉም። ይሄ ደግሞ ህጋዊ ሌብነት አትሰርቁም። ህጋዊ ሌብነት ማለት በመንግስት ስራ የተመደበ በወንም በግል ስራም የተመደበ ሰው መቼም አገሪቱ ላይ የአንድ ሰው ልጅ በዚህ ሀገር ላይ መስራት ያለበት ከዚህ ሰዓት እስከዚህ ሰዓት ነው ተብሎ ወይም የሰዓት ገደብ ተሰጥቶ 8 ሰዓት መስራት አለበት ከተባለ፣ 7 ሰዓት መስራት አለበት ከተባለ 7 ሰዓቱን በትክክል ሰርቼ ነው ወይ የምበላው ብላችሁ ደመወዛችን ሐላል ነው ወይ? ለተቀጠርንበት ውስጥ ላይ ኃላፊነታችንን ተወጥተን ነው ወይ የምንሰራው ብላችሁ ካሰባችሁ እናንተ ሙስሊሞች ናችሁ። ጠዋት አርፍደህ ተነስተህ ትራንስፖርት ይዞኝ ነው ብለህ 2 ሰዓት መግባት ሲኖርብህ 3 ሰዓት ከገባ፣ ለሻይ ብሎ በምትሰጠው ሰዓት ቀደም ብለህ 5 ደቂቃ ዘግየት ብለህ 5 ደቂቃ እየገባ ሰዓቶችን እንዲህ የምታባክን ከሆነ እየሰረክ ነው ያለው። የግድ እኮ መስረቅ ከሰው ኪስ መግባት ብቻ አይደለም። ሌላው የምታውቀው መስራት የምትችለውን ኃላፊነት መወጣት የምትችለውን ሙያ አይ እኔ ምን አገባኝ። አንተ በሆነ field ላይ ትመደባለህ፣ ግን ሌሎቹንም ነገሮች መስራት ትችላለህ። ሊሰራ የሚገባው ነገር እያለ አትሰራም። ለምን? ይሄ የገሌ ስራ ነው፣ ይሄ የገሌ ኃላፊነት ነው። አንዳንዱማ እኮ የገሌ ቢሮ የታለ ብሎ ሲጠየቅ ሁሉ ማይናገራል አሉ። መስሪያ ቤት ተቀምጦ ጓደኛ እኮ ነው። የመሬት ጉዳይ የት ነው ወይም የምናምን ጉዳይ የት ነው ተብሎ ሲጠይቅ አይናገርም። ፈልገህ አናግር። እሺ ምን እያየ ነው ካልክ ዩቲዩብ እያየ ነው እሱ። መቼም ዳንቴል እየሰራ ነው አልልም፣ ሴቶች ካሉ ነው እንጂ ዳንቴል ሴቶች ላይ ነው አሉ አብዛኛው። አለበለዚያ አሁን በሙሉ busy ነኝ እሺ ይላል ሰውየው። ግን ውስጥ የሚያውቀው ሰው ምንድን እየሰራ ነው? ምን እያየ ነው? ዋትሳፕ እያየ ነው። ሱብሃንአላህ። ድሮ ዋትሳፕ አልነበረም፣ ምንም አልነበረም። ዝም ብሎ ብቻ የሆነ ልብ ወለድ መጽሐፍ አልወለድም መጽሐፍን እያነበበ ነበር። አሁን ግን ዋትሳፕ ነው። አሁን ግን message ነው። አሁን ግን ስለዚህ እናንተ በሄዳችሁበት ሁሉ አምባሳደሮች ሁናችሁ ኢስላምን ከፍ የምታደርጉ እንደምትሆኑ ተስፋ እናደርጋለን። አላህ ስብሓነሁ ወተዓላ አማና የሚባል ነገር በሰው ልጆች ላይ ጣለ። إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا። الله سبحانه وتعالى بعظمته وكرامته، الله سبحانه وتعالى بجوده وكرمه تفضل على هذه الأمة بإنزال هذا القرآن። ይህንን ቁርአን አላህ አውርዶ የአማናን ትልቅነት ነገረን። አማና የሚባል ነገር ክብደቱ ሰማይ ምድር ጋራው አልችልም ያለውን ነው የሰው ልጅ የተሸከመው። የሰው ልጅ ሲሸከመው መጨረሻውን ውጤቱን ኋላ በማጥፋቱ የሚመጣበትን ነገር ካለማወቁ ነው የሚለው አላህ ስብሓነሁ ወተዓላ። ኃላፊነቱን ተወጥቶ ግን መጨረሻ ላይ መድረስ የቻለ ሰው ሂሳቡና ክፍያው ትልቅ ነው። አማናን የተወጣ ሰው አላህ ዘንዳ የሚጠብቀው ጀነቱን ዐርضሃ ሰማዋት ወልአርድ ለነሱ የተዘጋጀችላቸው የጀነት መስተንግዶ ይሄ ነው። አማና ማለት ምን ማለት ነው? አሰላቱ አማና፣ አሰውሙ አማና፣ አዘካቱ አማና፣ አልዓቂዳ አማና። አማና የሚባል አንተና ጌታ መካከል ያሉ ግንኙነቶችን በደንብ በአግባቡ መጠቀም ነው። በቁርአን ውስጥ የዚህ ኡመት መለያ ብሎ የመጀመሪያው በአላህ ስብሓነሁ ወተዓላ ማመን ነው። ማመኑን ብቻ አይደለም ደግሞ መተግበር ነው። መተግበሩን ብቻ አይደለም፣ ይሄ ደግሞ ለሰዎች እንዴት ይደርሳል ብሎ መጣርን ነው። ይሄን ለሰዎች አደርሳለሁ ብሎ መልፋቱ ብቻ አይደለም። እዚያ አደርሳለሁ ስትል ደግሞ ሊያጋጥምህ የሚችሉ ፈተናዎች አሉ፣ እንቅፋቶች አሉ፣ እሾሆች አሉ። እነዚህን ተቋቁሞ ማለፍ ነው። ለዚህ ነው እኮ ሱረቱል ዐስር ወልዐስር ኢነል ኢንሳነ ለፊ ኹስር ብሎ በቃ የሰው ልጅ በሙሉ ከሳራ ውስጥ ነው ያለው ካለ በኋላ ምን አለ? ኢለ ለዚነ አመኑ፣ በአላህ ስብሓነሁ ወተዓላ ያመኑ ብሎ የኢማን ነገርን በሙሉ ያስተካከሉ፣ ከዚያስ ወዐሚሉ ሳሊሓት፣ ያ ኢማናቸው መልካም ስራ ነው የሚለውን ከአላህ ጋር ግንኙነት ያለውን መልካም ስራ የሰሩ ሲቀሩ፣ ሶስተኛው እነዚህን ስራዎች ለራሳቸው ብቻ ሳይሆን አምነው ለራሳቸው ሰርተው ብቻ ሳይሆን መቅረት ያለባቸው ለሌላ አርአያ ሆነው ያሳዩ፣ ለሌላ ያስተማሩ፣ ለሌላ የነገሩ፣ ለሌላ እንዲስፋፋ ያደረጉ። ጠይብ ይህንን ካደረጉስ ይህን ሲያደርጉ ሊያጋጥማቸው የሚችል አንዱ ወሃቢያ ይልሃል፣ አንዱ ምናምን ይልሃል፣ አንዱ የሆነ ቡድን ይሰጥሃል። ከዚያ አሸባሪ አክራሪ ምናምን ይልህና ያሸማቅቅሃል። አረ ሊያስርህም ይችላል፣ ሊያባርርህም ከስልጣንህ ከደረጃ ሊገታህ ይችላል። ተዋሶ ቢሰብር ማለት እሱ ነዋ። ለዲንህ በዲንህ ላይ የመጣ ዲንህ ላይ ዲንህን ምክንያት አድርጎ የሚመጣብህ ውጥረትን ሁሉ ተቋቁመህ ካለፍ ከነዚህ ከሙስተትነያት ከከሳራ ነፃ ከሚወጡት ቡድኖች ናቸው ካለው ልትሆን የምትችለው በዚህ ነው። ስለዚህ ኢስላምን ሰፋ አድርገን ተረድተነው ኃላፊነታችን በዚህ በመሻይኾች ብቻ በመስጂድ ሰዎች ብቻ ወይም ንግድ ላይ ባሉ ሰዎች ብቻ አርገን ሳንተው እናንተ በያላችሁበት كلنا دعاة كلنا سفراء الإسلام፣ ሁላችንም የኢስላም ዳዒዎች ነን፣ የኢስላም አምባሳደሮች ነን ብለን አስበን በተመደብንበት መምህር ብትሆን፣ ዳይሬክተር ብትሆን፣ የሆነ መስሪያ ቤት ላይ ኃላፊ ብትሆን፣ ተራ ሰራተኛ ብትሆን፣ በኢስላም ሰራተኛ ማለት ይህ እሱ ነው እንጂ ብላችሁ በዚያ ላይ ማለፍ ከቻላችሁና ማስጠራት ከቻላችሁ ትልቅ ኃላፊነታችሁን እየተወጣችሁ ናችሁ ብዬ አስባለሁ። ሌላው ተማሪዎቹ የማይወዱት ነገር አለን የምለው ሁልጊዜ እንግዲህ የእናንተን ሁኔታ ያለው በፊታችሁ ያለው መቼም እንትን አልክም፣ ፎርም ሙሉ አልልም፣ ግን ይገባኛል። ትምህርት ጨረስነ ነው አይደል የሚባለው እናንተ ጋር? ልጨርስ አንድ አመት ቀርቶኛል የምትሉት ነገር አላችሁ። አሁን ዛሬ የተመረቁት ጨርሰናል ነው የሚሉት። አንዱማ እስክርቢቶና ምናምንን በሙሉ የት አባቱ ብሎ ቅርጫት ውስጥ የሚያስገባበት ቀን ነው። አንዱ እንደዚህ አለ። ከዚህ በኋላ ከ6 ዓመት ከ7 ዓመት በፊት እስክሪብቶና ደብተር አላነሳም ብያለሁ አለ። ከዚያ ኪሱ እስክሪብቶ አለ። ይቺን እስክሪብቶ አልኩ፣ ኧረ እፈልጋታለሁ። እንዴ አላነሳም እስክሪብቶ አላልከኝም እንዴ አልኩት። አየህ ከእስክሪብቶና እንኳን የተማረው አይደለም ያልተማረው እንኳን ከእስክሪብቶና ከወረቀት አይርቅም። ግን አንዳንድ ጊዜ ሰዎች ራሳቸውን ያሳምናሉ፣ በቃ ጨርሻለሁ ብለው። እናንተ ጋር እኮ ብቻ አይደለም እኛም ጋር ይሄ ሼህ ነገር አልፍያ ከቀራ በቃ ከአልፍያ በኋላ ምን አምጣ ነው የምትሉኝ? አልፍያ ቀርቻለሁ፣ የምትፈልጉትን አምጡ። ተፍሲር ከቀራማ ተው፣ ኩቱበ ሲታ ከጨረሰማ ያለ ከዚህ በኋላ ምን ደግሞ ሌላ ምን ታመጡብኝ ነው የሚል አለ። ግን እንደዚህ አይደለም ጨዋታው። የሚገርማችሁ ነቢ ዓለይሂ ሰላቱ ወሰላም ጨምርልኝ በል ተብለው በትእዛዝ መሰረት መልክ የታዘዙት ነገር ምንድነው ታውቃላችሁ? እውቀት ነው። ወቁል ረቢ ዚድኒ ዕልማ፣ እውቀት ጨምርልኝ ብለህ ለምነኝ። ነቢ ሰለላሁ ዐለይሂ ወሰለም እስከሚሞቱ ድረስ እየተማሩ ነው የነበሩት። የሰው ዘር የመጨረሻው ምርጡ ትልቁ أعلم الناس وأتقى الناس من هو محمد صلى الله عليه وسلم። ومع ذلك كان محمد صلى الله عليه وسلم يتعلم إلى أن توفي፣ እስከሚሞቱ ድረስ እየተማሩ ነው የሞቱት። ስለዚህ እናንተም እኔ እንዲያውም እንደምለው ትምህርት ጀመራችሁ ነው የምለው። አትስማሙም በዚህ? አይ እንግባባ። ጀመራችሁ። አሁን ነው ነፃ ሆናችሁ የምትማሩት። የእስካሁንማ ለፈተና እኮ ነው የምትማሩት። ለመስቀል የምትሉት ነገር የለም። ይሄ መስቀል ስል ይሄና ይሄ ማለት አይደለም። ለመስቀል ውጤት ለመስቀል የሆነ በቃ ስም ለመያዝ እና ጥሩ ቦታ ላይ ለመመደብ የምትፈልጉት ስንት ላይ ለመሄድ ይሄ እስካሁን ድረስ ትንሽ ኢኽላስ ጎደል አትልም ብላችሁ ነው አላት። አሁን ኬሚስትሪ ስትማሩ በኢኽላስ ነው የተማራችሁት? በኢኽላስ ሊላህ ስብሓነሁ ወተዓላ ብላችሁ ሊሆን እኮ ይችላል። ግን እንዲያው እውነት አስባችሁታል? ይሄ እገሌ ኬሚስት ነው ብላችሁ ተብሎ እንዲነገርላችሁ አይደለም። ባይሆንም እሺ፣ ግን ጥሩ ስራ እንድታገኙ ጥሩ ስም እንድታገኙ ነው። ከዚህ በኋላ ያለው ትምህርት ግን ሊላህ ፊላህ መሆን የሚችለው የእናንተ ትምህርት ነው። ዛሬ ተመርቀሃል። ከዚያ በኋላ ለዱንያ የሚሆን ስራ የሚያስገኝ ገቢ ምንጭ ሊያስመጣ የሚችል ብለሃል። ከዚህ በኋላ ይሄንን ትምህርት ራሱ አስተማሪ ሆነህ ተመድበህ ተዘጋጅተህ ተማሪዎች እንዲገባቸው ብለህ እንዴት አድርጌ ባስረዳቸው ነው የሚገባቸው ብለህ ከቀረብ ለአላህ ማድረግ ትችላለህ። ይሄ ለአላህ ሆነ ማለት ይሄ ነው። ለነገሩ ተማሪ ስለ መምህርነት ሲያወሩት ደስ አይለውም። መምህር መሆን የሚፈልግ የለማ አለ። እንኳን አዲስ አበባ ዩኒቨርሲቲ አይደለም ኮተቤ እንኳን የተመረቀ ተማሪ ጋር ቁጭ ብዬ ስለ መምህርነት አይፈልጉም። የሰለጠኑት እኮ ስለ መምህርነት ነው አይደል? እዚያ ኮተቤ አብዛኛው ስለ መምህርነት ብዙ ደስ አይላቸው። ለምንድን ነው? ትልቅ ስራ ስለሆነ፣ የነብይ ስራ ስለሆነ። መምህርነት ማለት ነቢያት ናቸው የቻሉት ታግሰው ያለፉት። ሌላው እስከሚመደብ ነው፣ ሌላ ስራ እስከሚያገኝ ድረስ ነው መምህር የሚሆነው። ምንም እኮ መምህር ተመርቆ በዚያ የተመረቀ መምህር የተሻለ ስራ ካገኘ 100 ብር 200 ብር የሚጨምር ከዚያ ደግሞ ወደፊት ታድጋለህ ካለው መርካቶ ግጥም ነው የሚለው። ግን ያችን አስተማሪነት ራሱ በአግባቡ ተገኝታችሁ ፔሬዷን ሳታዛቡ ሳታታልሉ ተማሪዎችን ሳትዘጋጁ ሳትገቡ ያለባችሁን ኃላፊነት ላችሁ ከገባችሁ ዱዓቶች ናችሁ። እዚያ ውስጥ የሆነ መስሪያ ቤት ላይ ገብተህ ፈራሚ ከመሆን የሆነ ትምህርት ቤት ውስጥ ገብተህ ተራ መምህር መሆን ይሻላል። ለአንዱ subject እንደ ዳዕዋ እንደ ኃላፊነት ለመወጣት።
እናንተን ያስተማሩ እነማን ናቸው? መምህራኖች አይደሉም? ታዲያ ማን ያስተምር ህዝቡን? ሁሉም አስተማሪነት አይፈልግም። ስለዚህ አማና የሚባል ነገር በሰው ልጆች ላይ አልሐምዱሊላህ በሰው ልጆች ላይ ተጥሏል። ግን ይህንን ኃላፊነት መወጣት የሚችለው በጣም ትንሽ ነው። ወቀሊሉ ሚን ዒባዲየ ሸኩር ይላል አላህ። ቀሊሉ ሚን ዒባዲየ ሸኩር፣ አላህ ስብሓነሁ ወተዓላ የሚያመሰግኑ በጣም ጥቂቶች ናቸው። ይቅርታ። እና እኔና እናንተ የምንግባባበት ነገር የምፈልገው እናንተን አሳምናችሁ አስባችሁበት ልትሄዱት የሚገባው ትምህርት ገና መጀመሪያችን ነው። የሙስሊሙ ማህበረሰብ አካላት በእናንተ ስራ አለ። እናንተ አሁን ዩኒቨርሲቲ መጥታችኋል። ከእናንተ በታች ያሉት ልጆች የቴክኖሎጂው ተጠቃሚ ካልሆኑ አሁንም ወደ ኋላ ነው የምንሆነው። አሁን ነጋዴውም ምናልባት ወደፊት ገበሬውም ቢሆን ያለ ቴክኖሎጂ መጠቀም አይችልም የሚባልበት ወይም ቢጠቀምም በጣም የዘቀጠ የወረደ አሰራር የሚሆንበት ጊዜ ሊኖር ስለሚችል እናንተ የዚህ ኃላፊነት ሙስሊሙን ማገልገል፣ ሙስሊሙን ማዳረስ፣ እንደው በሄዳችሁበት ቦታ እንግዲህ የምትመደቡት የት እንደሆነ አላቅም። አንዳንዱ ገጠር ሊደርሰው ይችላል። አንዳንዱ ሙስሊም የሌለበት፣ ቅድም ወንድማችን እንዳለው ሙስሊም የሌለበት አካባቢ ትደርሳላችሁ። አንዳንዱ ደግሞ በጣም ሙስሊም ሀገር ደሴ ልትላኩ ትችላላችሁ። ደሴ ልትመደቡ ትችላላችሁ። ሁላችሁም ግን እቀዱ። እኔ ምንም ሙስሊም የሌለበት አካባቢ ላይ ብሄድ ምንድን ነው ላደርግ የምችለው፣ ሙስሊሙን ልከድመው የምችለው ብላችሁ ሁዱ። አይ ሙስሊሙ ደካማ የሆነበት፣ ሱብሂ ጀማዓ የማይሰገድበት፣ ህዝቡ የተሳነፈበት ቦታ ላይ ከሄድኩ ምንድን ነው የሚሆነው? አንተ የሆነ ቢሮ ኃላፊ ሆነ ሱብሂ መስጂድ ሄደህ መስገድ ከጀመርክ ሌሎቹ ይደነግጣሉ። ያ የገሌ መስሪያ ቤት ስራ አስኪያጅ ወይም ምክትል ስራ አስኪያጁ ወይም የሆነው ሰውዬ እኮ ሱብሂ ይመጣል የማይሆን ይመስላችኋል። እኔ በጣም ነው ይህ አይነት ወሬው information ኑ ያለኝ። የመንግስት ሰራተኛ ሆኖ የሆነ ተማሪ ነው ተብሎ፣ ይሄ እኮ ባለ ዲግሪ ነው፣ ይሄ እኮ ዶክተር ነው፣ ይሄ ባለ ማስተር ነው ተብሎ መስጂድ ሲገባ ሌላው ሰው በጣም ነው ሞራሉ የሚነካው። እንዴ እኛ ምን አለ ዋስትና ሰጥቶን ነው ይህንን እንኳን የማንወጣው ነው የሚለው። ስለዚህ የመጀመሪያ እናንተን የምለምነው አርአያ መሆን። ሌላው ብዙ ጊዜ ስራዎቻችሁ የእናንተ ስራ በሰዓት የተገደበ ነው። ነጋዴ ነው እንግዲህ ጧትም ወጥቶ ማታም አምሽቶ መከራ የሚያየው። እናንተ ግን ሰዓታችሁ ተወደጅ ነው። ይችን ሰዓት አካዳሚክ ትምህርት የምትማሩበትን ቦታ ሰዓታችሁን አልቃወምም፣ ግን የዲን ትምህርት ደግሞ ጀምሩ እስቲ። ለደብተሩ፣ ለዚህ ለፊዚክሱ፣ ለኬሚስትሪው፣ ለባዮሎጂው፣ ለሳይንሱ የሰጣችሁትን ደብተር፣ እስክሪብቶ፣ መጽሐፍ ይዛችሁ እንዳገላበጣችሁ ሁሉ እስቲ ለአላህ ቁርአንም እንደዚሁ የሆነ ሰዓት ስጡት። ዓመት፣ 2 ዓመት፣ 3 ዓመት ስጡትና ደብተር ይዛችሁ ማስታወሻ እየያዛችሁ መሻይኮች ጋር ቁጭ እያላችሁ አላህ ምን እንዳለን እስቲ ስሙት። አንዳንዱ በእንግሊዝኛና በፈረንሳይኛ አንብቦ ከዚያም አልፎ በአማርኛችንም በእኛም ቋንቋ የሆነ ትርጉም ምናምን ነገር አንብቦ እስላምን የተረዳ መስሎት የሚቸገር ሰው አለ። ላ ላ ላ፣ በአረበኛ ተረድታችሁ አንብባችሁ ተረዱትና በትርጉም የተረዳችሁትን ያህል ምን ያህል ልዩነት እንዳለው ታገኙታላችሁ። ወኢነሁ ለዚክሩን ለከ ወሊቀውሚከ ወሰውፈ ቱስአሉን ይላል አላህ ስብሓነሁ ወተዓላ። ለአንተም ሆነ ለህዝቦችህ ክብራችሁ ሸረፋችሁ ነው፣ ማስታወሻችሁ ነው ቁርአን፣ ግን ትጠይቃላችሁ። ስለዚህ ቁርአን ነው የሚለው። 12 ዓመት ከዚያ 4 ዓመት 16 ዓመት ለአካዳሚክ ትምህርት በደንብ ህይወታችሁን ሰጥታችኋል። አላህ የበረካ ያርግላችሁ። ራሳችሁን ለመጠበቅ፣ ራሳችሁን ቤተሰባችሁን ለማክበር፣ ለአገሪቱ ለሙስሊሙ ህልውና ለማስከበር ያረጋችሁት ጥረት አላህ ያርግላችሁ። ከበዚያ የበለጠ ግን አሁን ሀ ብላችሁ ቁርአን ያልቀራ ይኖራል። እኛ ድሮ የምናውቀው ቁርአን ያልቀራ ዶክተር፣ ቁርአን ያልቀራ ሚኒስተር፣ ቁርአን ሙስሊሙ ነው ማለት ነው። አሁን ግን ዩኒቨርሲቲ ሲገባ ያው የሆነች እንደ ፈተና ነገር ቢጤ ያለቻችሁ መሰለኝ፣ ዳሽ ሙላ ባይሆንም ግን እንዲያው እዚያ ሸህ ሆኖ ሲታይ፣ እኔ አንድ የእህቴ ልጅ ወደ ዩኒቨርሲቲ ገባና እሱ ጥሩ ውጤት አምጥቶ ነው የመጣውና እዚህ ሲገባ ልጁ ውጤቱን ሲያዩት ማሻ አላህ ነው። ደግሞ ከዚያ በኋላ ምናምን ሲል ለአንዱ ወይ የሚያውቀው አገኘ መሰለኝ፣ ይሄ መሐመድ ዘይን የእህት ልጅ ነው ምናምን አሉት። በቃ መግሪብ ኢቃም ሲደረግ ተቀደም አሉኝ አለ። እሱ ቁርአን አልቀራም። አንዳንዱ የሼህ ልጅ ስለሆነ የሼህ ገሌ ልጅ ነው ሲባል ሼህ ገሌ ልጅ ዩኒቨርሲቲ መጣ፣ በቃ አልሐምዱሊላህ እንግዲህ ቁርአን ተፍሲር ሊያቀራን ነው ሲባል ተፍሲር ምንድን ነው ተፍሲር ይላል እሱ። ተፍሲር አልሰማማ ስለ ተፍሲር። ቡሉግ ሊያስቀራ በተለይ ይህ ቡሉግ ምንድን ነው? ቡሉግ ማለት የሚያውቀው እሱ ለአቅመ አዳም መድረስን ብቻ ነው ቡሉግ እንጂ ኪታብ ቡሉግ የሚባል ነገር ያውቃል። እንደዚህ ያለ ሰው ያለው ሀ ብላችሁ ጀምሩ፣ ችግር የላችሁም። እኛ ሽማግሌዎች የጎሌ መስጂድ ብትሄዱ ሽማግሌዎች ከስንት ከ50 ዓመት ከ60 ዓመት በኋላ ጀምረው ቁርአን አክትመው አሁን ተፍሲር ሲቀራ ከፍተው ያዳምጣሉ ሽማግሌዎች። ምንም ልታፍሩ አይገባችሁም። እኔ ዩኒቨርሲቲ ምናምን ከረባቴን አስሬ እንዴት ቁርአን እቀራለሁ? እንኳን ቁርአን አካዳሚክ እየተማርክ አይደል እንዴ ባዮሎጂ። ስለዚህ ትምህርታችንን ጨረስን ሳይሆን የመረጥነውን ለአኼራም ለዱንያም የሚጠቅመንን ነገር የምንማርበት ነፃ ጊዜ አግኝተን መርጠን የምንማርበት ጊዜ ነው ብላችሁ ራሳችሁን በትምህርት ላይ እንድትቀጥሉ በምትችሉት ኢስላምን ወክላችሁ እንድትንቀሳቀሱ አደራ ለማለት ነው። እኔ ብዙም አልተዘጋጀሁም። ብዘጋጅም ከዚህ ለእናንተ ብዙም ምለው ነገር አልነበረኝም። ላኪን በማግኘቴ በጣም ደስ ብሎኛል። እንኳን ደስ አላችሁ። ለእናንተም ለቤተሰቦቻችሁም መልካም እድል እላለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ማሻአላህ በጣም ነው ወላሂ የምታምሩት። በዚሁ ላይ በመጀመራችሁ ደሞዝ ላይ ደግሞ ኒካ ስታስሩበት የስጋ ቤት አምፖል ነው የምትመስሉት ሲጨማምር ማለት ነው። እና እንኳን አላህ ለዚህ ያበቃችሁ። የተሻለ ሀያት የተሻለ ስራም አላህ ይወፍቃችሁ። ሐላል ያለበት ስራ እንዲወፍቃችሁ ጌታዬን አላህ ማጸናለሁ። ያው እንግዲህ ዛሬ እንደተመረቃችሁ ሁሉ ያው ምርቃቱ ወደ ኢልም ነው የሚጨምርልን እንጂ የሚቀንስብን ነገር የለም። አንድ ደረጃ ተመረቅን እንጂ ኢልም አያልቅም። ኢልሞች የሚያልቁት የት ነው? ኢልም የሚያልቀው ያው ቀብር ሲገባ ነው ሰው እንጂ እውቀት አያልቅም። ዲፕሎም ያዘው ዲግሪ ይዛል፣ ዲግሪ ያዘው ማስተር ይዛል፣ ማስተር ያዘው ዶክተር እያለ ከፍ እያለ ይሄዳል እና ኢልም አያልቅም። ማንነታችን ደግሞ እያወቅን የምንመጣው ማንነታችን እየተረዳ የምንመጣው እያወቅን ስንመጣ ነው። እያወቅን በምንመጣበት ጊዜ ደረጃችን ከፍ እያለ ይመጣል። ሰዎች ባሉበት ደረጃ ኢልማቸው ከቆሙ የተሻለ እየሆኑ አይሄዱም። እያነበቡ እየተረዱ እየጠየቁ እያደመጡ በሄዱ ቁጥር ግን ደረጃቸው ከፍ ይላል። ለዚህ ነው አላህ ቁል ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን ይላል አላህ። እውነት የሚያውቁና የማያውቁ ሰዎች እኩል ናቸው እንዴ ይላል። ላ የስተውን፣ መቼም እኩል አይሆኑም። አንድ ሰው የማንነቱን ደረጃ ማወቅ የሚችለው ቁጭ ካለ ደረጃው ከፍ እያለ አይሄድም። እያነበበ እየተረዳ ተፍሲር እየተከታተለ ዲግሪውን ወደ ማስተር፣ ማስተሩን ወደ ዶክተርነት፣ ዶክተርነቱን ወደ ምን እየተባለ ደረጃውን እየጨመረ ሲሄድ አስተሳሰቡም የበለጠ የሚጨምርበት ሀያት ነውና እኔ ዛሬ ኢልም አልቋል ወይም ትምህርት አልቋል በሚል አይደለም እንኳን ደስ አላችሁ ምላችሁ። አንድ ደረጃ ደርሳችኋል። የሚቀጥል ደረጃ ደግሞ የሚፈልገው ነገርን መሄድ ነው የሚጠበቅብን። እንደምታውቋት እንግዲህ እቺ ታዳጊ የሆነች ሀገር በጣም ብዙ ሰው ትፈልጋለች። እናንተ ደግሞ ቃል የምትገቡት ለአላህ በተቻለ መጠን ሐላል ከስባችን ስንከስብ ወደዚህ ወደ ተመረቅንበት ስንገባ ህዝብ ገንዘብ ሰብስቦ እኛን አስተምሮ ዲግሪውን ስንይዝ ማስተራችን ስንይዝ ማንንም ህብረተሰብ በእኩል የማገልገል ግዴታ አለብን ብለን ቢያንስ ዑመር ኢብኑል ኸጣብ እንኳን ባንሆን የዑመር ኢብኑል ኸጣብ ታሪክ አውቃችሁ እንድትገቡ ወደ ስራ አደራ እላችኋለሁ። ዑመር ኸሊፋ በሆነበት ጊዜ ህዝብን የሚመራው የነበረው እግሩን ዘርግቶ አልነበረም። የሚፈልገው አይነት ምግብን በልቶ አልነበረም። ምጥ የያዛት ሴት እንኳን የውመል ቂያማ እንዳታስጠይቀው ምሽት ላይ ይዞርና ይከታተል ነበረ። እናንተ ደግሞ ቢሮ ስትገቡ ዛሬ የያዛችሁትን ዲፕሎም እና ዲግሪ ይዛችሁ ስትገቡ ቢሮ እግራችሁን ዘርግታችሁ የምትቀመጡበት አጋጣሚ መሆን የለበትም። ለ5 ሰዓት ጋዜጣ እየተነበበ በሽተኛ እየተቀመጠ ጋዜጣ ማናነብ፣ በሽተኛ እየተቀመጠ ሞባይል መጎርጎር ደግሞ አይጠበቅብንም። እኛ ከማንም በላይ ይሄን ዲግሪያችሁን ያዛችሁ ወይም ዲፕሎም ያዛችሁ ወይም ማስተራችሁን ያዛችሁ የዛሬ ተመራቂ ወንድሞቻችን ለስራ አስኪያጃችሁ ብላችሁ እንዳትሰሩ ጥሩ ስራ።
ምክንያቱም እኛ ከስራ አስኪያጅ በላይ አላህ አለብን። ማንኛውም ያንተ ስራ አስኪያጅ 10,000 ቢከፍልህ ትክክለኛ የ10,000 ብር እኔ ላቤ ነው ላቤ አይደለም፣ በሰዓቱ ገብቻለሁ አልገባውም፣ ትክክለኛ ሰዓት አሳልፌያለሁ አላሳለፍኩም በሚል ራሳችን ገምግመን ነው መግባት ያለብን። አማና ነው፣ መመረቅ ብቻ አይደለም። ትልቁ ከመመረቅ ጋር ጥሩ ስነ ምግባር ካለ ውሃና ፍሳሽ ሲሄድ ሰው ሰልፍ ነው። መብራት ኃይል ሲሄድ ሰልፍ ነው። ዳቦ ቤት ሲሄድ ሰልፍ ነው። ትራንስፖርት ለመጠበቅ ሰልፍ ነው። እቺን ታዳጊ የሆነ ጨለማ ሀገር ማብራት ያለባችሁ እናንተ ናችሁ። ዛሬ ሰውነቱን አሳብጦ በሙስና ሰውነቱን አሳብጦ ያለውን አካል መምቻ ነው መሆን ያለባችሁት እናንተ። ግቦ ሲሰጣችሁን ያልቀበልም፣ ሃይማኖቴ አልፈቀደልኝም፣ የአላህ ቁጣ ይውረድበት ግቦ የሰጠና የተቀበለ ብለዋሉና ነቢዩ ዓለይሂ ሰላቱ ወሰላም። ለሚስቴ የግቦ ገንዘብ ይዤላት አልሄድም፣ ለእናቴ መኸድማት የግቦ ገንዘብ ይዤላት አልሄድም፣ ሐላል ገንዘብ ነው ይዤላት መሄድ ያለብኝ ካልክ አንተ ሁሌም ትልቅ ነህ። አንተ እውነትም የእውነት ተመርቀሃል። ዛሬ ማስተር ያዘ ተብሎ የትልቅ መስሪያ ቤት ተከታታይ ተብሎ ከረባቱን አንጠልጥሎ ትልቅ ወንበር ላይ የተሽከረከረ መጀመሪያ ጉዳይን እንድፈጽምልህ እቺ የከፈትኳትን ቁም ሳጥን ገንዘብ ሙላት የሚል ከሆነ ይሄ አልተመረቀም፣ ተረግሟል እንጂ ማስተሩን የወሰደው የእርግማን እንጂ የምርቃት አይደለም። እናቶች ካልደከሙ እውነትም ተመርቀናል። ህብረተሰቡ ሰልፍ የሚይዘውን ነገር ካጠፋን ወላሂ ተመርቀናል። ህዝባችን ሰው ይፈልጋል። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ኸይሩ ናሲ አንፋአኩም አሉ። ከእናንተ መካከል በላጫችሁ ሰው፣ ከእናንተ መካከል ትልቁ ሰው ሰውን የጠቀመ ሰው ነው አሉ። ለራሳችሁ እንዳትኖሩ። ለራሱ የሚኖር ሰው በዱንያ ላይ ትርፍ ሰው ማለት ያ ሰው ነው። ስለ ወንድሙ ማጣት፣ ስለ ወንድሙ መራብ፣ ስለ ወንድሙ መቸገር የማያመው ከሆነ ይሄ ትርፍ ሰው ነው ዱንያ ላይ ካለው ሰዎች። ግን በእኛ በእኔ ምርቃት የተነሳ ብዙ ህብረተሰብን የማገልገል ግዴታ አለብን ብለን ራሳችን ቃል መግባት አለብን። ምክንያቱም ሙእሚኖች ሙስሊሞች ምንጊዜም አላህ አለብን ብለን ስለምናምን ደብቀን የምንሰራው ነገር እንኳን ካለ in case አላህ በተከበረው ቃሉ ምን ብሎናል? يستخفون من الناس ولا يستخفون من الله። ድንገት የደበቁት ነገር ከሰው ሊሆን ይችላል እንጂ ከአላህ ግን አልደበቁትም። ከአላህ የሚደበቅ ምንም የለም። በቃ አንተ የተፈቀደልህ 5 ሰዓት ከሆነ 6 ሰዓት ሰርተህ ውጣ። ለምን? ስራ አብሮ አጅርም ስላለው ህብረተሰብን ማገልገል አጅር አለው። ግን በቴሌቪዥን የዩኒቨርሲቲ ተመራቂ ሲታዩ ወደ ስራ ሲመሩ እጅ ይወጣል። በአላህ ስም ላናታልል፣ ላንዋሽ፣ ህዝብን ልናገለግል ቃል እንገባለን። ቃሉ ከባድ ነው። መሬት ላይ ካልወረደ ወላሂ ከባድ ቃል ነው። ይሄ ለአላህ ነው ቃል የተገባው። የእውነት ማገልገል አለብኝ። የተጎዳ ህብረተሰብ በጣም አለ። የእውነት ማገልገል አለብኝ። ድንገት ብዙዎቻችን አንዳንድ የምንሳሳታቸው ነገሮች እኔ ዲግሪዬን ይዤ ወይ ማስተሬን ይዤ በ8,000 ብር ደሞዝ እንዴት እኖራለሁ? እዛ እኮ መርካቶ በወጣ ጣና ገበያ ጋር ብሄድ ደግሞ 50,000 ብር አገኛለሁ ብለን የምንሄድ ከሆነ ወንድሞቼ አስተሳሰባችን ሁሉ ከገንዘብ አያልፍም ማለት ነው። አስተሳሰባችን ሁሉ ደግሞ ከገንዘብ ከማለፉ በላይ አንድ ሰው ልቡ ላይ success የሚኖረው ደስታ የሚኖረው መቼ ነው? ሰዎችን ሲያገለግል ነው። ፈረንጆች ሰደቃ ያወጣሉ። ፈረንጆች ለምን ሰደቃ ታውጣላችሁ ሲባሉ ምን ይላሉ? Seeing is believing ይላሉ። ማየት ማመን ነው፣ ደስ ይለናል ቀልቡ ይላሉ። ሙሚን ግን ቀልቡ ደስ ስለሚለው ብቻ አይደለም ሰደቃ የሚያወጣው። ለምንድን ነው የሚያወጣው ሙሚን? አላህ ዘንድ ተቀማጭም ስላለው ነው። አላህ ዘንድ ተቀማጭ አለው። አንተ ድሃ ስታበላ ስትረዳ ትደሰታለህ። አንድ ሁለተኛ ትልቁ ነገር ደግሞ አላህ ያስቀምጥልሃል። አድዓፈን ከሲር አድርጎ እጥፍ ድርብ አድርጎ ደግሞ አላህ የሚያስቀምጥልህ ትልቅ ተቀማጭ አለ። ስለዚህ ህብረተሰቡ በዚህ ሁኔታ እየሄደ እኛ ወደ ጣና ገበያ ማስተሩን ይዞ ዛሬ ጣና ገበያ ጋር ሱቅ ከፍቶ ቁጭ ብለዋል። ዲግሪውን ይዞ ዶክተር ሆኖ እዚህ ግባ የማይባል ስራ ውስጥ ገብቷል። ያሰበው እንዴት አድርጌ V8 ይዛለሁ፣ እንዴት አድርጌ ኮሮላ ይዛለሁ፣ እንዴት አድርጌ እንዲህ ይዛለሁ ብሎ ሲደመር ሲደመር ስለ ገንዘቡ ነው ያሰበው። ቤት ስንገባ ደግሞ እንትን የሚባል መስጊዳችን ፈረሰ ይባላል። አዎ ለምን አይፍረስ? አንተ አልገባህም። እዛ መስሪያ ቤት ተመድበ ነበር። ማን ቁጭ አለ እዛ ውስጥ? አንተ ትክክለኛ ብትገባ ኖሮ እንኳን መስጊድ ቤተ ክርስቲያን ቢፈርስ ትቃወማለህ። ለምን? ሙስሊሞች ቤተ ክርስቲያን እንኳን አያፈርሱ።
የመጠበቅ ግዴታ አለብን። የሀገር ንብረት ብቻም ስለሆነ ሳይሆን የአንድ እምነትን እምነቱን ማክበር አለብን። ማመን ሌላ ጉዳይ ነው፣ ማክበር ስላለብን እኛም በተመደብንበት ስራ ከሄድን ወላሂ ዛሬ የጠፋው ትልቁ ነገር ይሄንን ነው። ይሄን እንዴት እናግኘው? የት ነው የተመረኩት? በምን ጉዳይ ነው የምሰራው? የሚል ስራ ይፈልጋል። ዛሬ እንዲህ ካልሄድን፣ በዚህ መልኩ ስራ ውስጥ ካልገባን፣ በየቀበሌው፣ በየክፍለ ከተማው፣ በየአዲስ አበባ መስተዳደር፣ በየምናምኑ ካልገባን የመሰማት እድላችን በጣም ዝቅተኛ ነው። ኬንያ ሙስሊሞች 12% ናቸው። በየትኛውም ነገር ግን 12% ትልቅ ጡንቻ አላቸው። የኢትዮጵያ ሙስሊም ማንም ተዋጠለትም አልተዋጠለትም 60 ሚሊዮን ነው። አይዋጠለትም፣ እኔ ምን አገባኝ? ቁጥራችን ማንም ቢዋሸውም ሁሌ 33 ይሉናል። በደርግ ጊዜም 33 ይሉናል። አሁንም 33 ይሉናል። ሐኪም ቤት የምትወልደው ፋጡማ ናት፣ የምትወልደው ዘይነብ ናት። ቁጥራችን ሁሌ በእንደዚህ መልኩ 60 እንደሆነ እናውቃለን። 60 ሆነን ግን የምንሄደው ሁሉም ንግድ ነው የሚመኘው። እዛ ኬንያ ሙስሊም ግን ስናያቸው 12% ወሳኝ ጉዳይ ላይ ሙስሊሞች አሉ። አንድ ጉዳይ ከመወሰኑ በፊት ሙስሊሞች ሳያውቁ አይገባም። አንድ ጉዳይ ላይ ከመጽደቁ በፊት ሙስሊሞች ሳይነጋገሩ አይገባም። ለአገርም ገንዘባቸውን ይሰጣሉ። ለማንኛውም በጎ ነገር አጠገብ ነው ያሉት። ለየትኛውም ነገር ጎን ስለሚቆሙ ትልቅ አቅም አላቸው። እኛ ቁጥራችን ብዙ ነው። ቁጥራችን በበዛበት ስራችን መገንባትና ትልልቅ ቦታ መሄድ ሳይሆን መስጊድ የገባው ማገላመጥ ሆነ። በቃ ጀግንነታችን መስጊድ ውስጥ ብቻ ሆነ። ወንድም ላይ ጠንካራ መሆን፣ አንተ ጀነት አታስገባው፣ አንተ ጀሀነም አታስገባው። ወንጀለኛ እንኳን ካያችሁ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ወንጀለኛ እንኳን ካያችሁ ተዘኑለት ነው ያሉት። እንደኔ ለምን ሱሪ አላሳጠረም፣ እንደኔ ለምን ጺሙን አላሳደገም ብለህ የማገላመጥ መብት ማንም አልሰጠህም። ማንም ሰው የመክፈር መብት እንኳን የሰጠው አላህ ነው። ኢና ሀደይናሁ ሰቢለ ኢማ ሻኪራ ወኢማ ከፉራ። እኛ ሁለት መንገድን መራናችሁ፣ የፈለገ ይመን የፈለገ ይካድ ይላል። እኔ ጠንካራ ነኝ ለነፍሴ ነው። إن أحسنتم أحسنتم لأنفسكم። ጠንካራ ከሆንኩኝ ለነፍሴ እንጂ ወንድሜን ለመናቅ አይደለም። ወንድሜን በመናቅ ጀነት አልገባም፣ ወላሂ አትገባም። ጠንካራ ነኝ፣ ሌሊት ሰግዳለሁ፣ ሰኞ ጾማለሁ፣ ከሚስ ጾማለሁ። አንተ ነህ የራስህ ነው፣ እኔ ምን አገባኝ? እኔ ዱርዬ ልሁን ሰካራም ልሁን ምን አገባ? ከቻልክ ዱዓ አርግልኝ፣ ከቻልክ ዳዕዋ አርግልኝ። ከዚህ ውጪ ማን አዘዘ? ወንድምህን ለማገላመጥ ማንም መብት አልሰጠም። ጀግንነታችን ከመስጊድ መውጣት አለበት። እኛ መቼ ነው ጀግና የሆንነው? እዛች ጋር አውቶቢሱ ጋር ትቆምና፣ አውቶቢስ ቦታ ትቆምና ጀግንነታችን መርካቶ ትቆምና ሰዎች የሚንቀሳቀሱበት ቦታ ትቆምና ስራ የጀመርክ ጊዜ ነው። ምን አይነት ስራ፣ ምን አይነት ስራ ነው እየሰራን ያለ ነው? ግን የሚጠበቅብን ስራ ምንድን ነው? እኛ ትክክለኛ ጥንካሬያችን የሚገለጠው መነየትም ካለባችሁ እንድትነዩ ነው። መርካቶ ገብታ አውቶቢሱ ጋር ህዝቦች ሆይ ላኢላሃ ኢለላህ በሉ፣ ከአላህ በስተቀር በእውነት የሚገዙት ጌታ የለም፣ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብለህ ዳዕዋ መጀመር አለብህ። ሰው የሚበላ የሚጠጣ እያመለከ ነው። ገብተህ ዳዕዋ አድርግ። ወንድምን አገላምጠ ጀነት አትገባም። ወንድምን ትንሽ አድርገህ ጀነት አትገባም። ወንድምን አሳንሰ ጀነት አትገባም። ለዚህ ነው ኢብኑ ዑመር ምን ይላሉ? አንቺ ካዕባ ወይ ምን ያህል አላህ አላቀሽ፣ ምን ያህል አላህ አከበረሽ፣ ምን ያህል ትልቅ አደረገሽ ብለው والذي نفسي بيده አሉ። والذي نفسي بيده ነፍሴ በያዛት በሆነው ጌታ እምላለሁ ካንቺ ክብር ከካዕባ የወንድም ክብር ይበልጣል ነው ያሏት። ካዕባውን እንደ ሰው ሲያናግሩት፣ ካዕባን እንደ ሰው ሲያናግሩ የወንድም ክብር ቀላል ይመስለናል። ሸይጣን ደግሞ መስጊድ ውስጥ ትልቁ የሚሰራው መበታተን ነው የሚፈልገው። አንዱ ጠንካራ ነኝ ይላል፣ አንዱ ደግሞ ደካማ ሊሆን ይችላል። እሱ አሳነሰው እንጂ አላህ ዘንድ የሚበልጠው እኮ ይሄ ደካማ የተባለው ነው። ለምንድን ነው ሰክሮ የመጣው? በነቢዩ ጊዜ ዓለይሂ ሰላቱ ወሰላም ሰክሮ የመጣውን ሰሃቦች ሲቆጡት ረሱል ቁጣቸውን ጨመሩ አልጨመሩም? እንዳሰድቡት ነው ያሉት። አትስደቡት። በጣም አዳምጡ። ሹፍ እኛውን ሰካራም የምንለው የሆነ ያሳነስነው ሰው ሊኖር ይችላል። ግን ሰሃቦቹን ሁሉ ጭንቅላት የሚነካ ንግግር ግን ረሱል ተናገሩ። ሰክሮ ነው የገባው መስጊድ። እንዴት ሰክረህ እዚህ መስጊድ ውስጥ ትገባለህ? መስጊዳችን እንዴት ትበጠብጣለህ? ሲሉት የተለያየ ቁጣ ሲቆጡት ሰሃባዎች ተውት፣ ለምን? ሊአነሁ ዩሒቡ ላህ ወረሱሉሁ፣ እሱ አላህና መልእክተኛውን በጣም ይወዳል አሉ። እሱ አላህና መልእክተኛውን በጣም ይወዳል አሉ። ይሄ ነው ስነ ምግባር ማለት። ይህን ስነ ምግባር ነው ወደኛ ማምጣት ያለብን። ዓለም ላይ የፈለክ ጠንካራ ብትሆን፣ የፈለገ ዲን አፍቃሪ ብንሆን የረሱልን ዓለይሂ ሰላቱ ወሰላም ደረጃ መሆን አንችልም። ግን እሳቸው የሁሉ ዓለምን በምን አንበረከኩ? ولو كنت فظا غليظ القلب لانفضوا من حولك። አንተ ችክ ያልክና ጨካኝና አረመኔ ብትሆን ኖሮ አንድ ሰው አይከተልም ነበር አላቸው። ግን ምን ነበሩ እሳቸው? ولكن لنت لهم፣ ለስላሳ ነበሩ። ለሰው ልጆች ረሕመተኛ ነበሩ። እንኳን መስጊድ የገባውን ይቅርና መስጊድ ወደ ቂብላ የዞረውን ወንድሙን ሊያገላምጡት ይቅርና ረዥም ሰዓት ከአሮጊት ጋር የቆሙ ነበር ረሱል ዓለይሂ ሰላቱ ወሰላም። እናታችን አንሻ እስክትገረም ድረስ ምን ነው አንቱ የአላህ መልእክተኛ ይሄ ሁሉ ሰዓት እቺ የደከመች አሮጊት የምታናግሯ ስትል የከዲጃ ጓደኛ ናት አሉ። ባለቤት የከዲጃ ትዝ ብላኝ ነው እሷን ማናገራት የነበረው አሉ። አሁን አንድ የቀበሌ ሊቀመንበር 10 ደቂቃ አሮጊትን ያናገራል? ማን ነው ነው የሚለው ገና በራፍ ላይ አይደለ? በወንበር ላይ መሽከርከር ነው የለመደው። የአላህ መልእክተኛ ሰለዋቱላሂ ወሰላሙ ዐለይህ ከትልቁ አሮጊት እስከ ሕፃን ልጅ ሱጁድ ላይ ተደፍተው ሱጁዱ ጭንቅላታቸው ላይ የወጡባቸው ወገባቸው ላይ የወጡባቸው ሱጁዱን ያረዝሙት ነበር። ለምን? ልጆቹ ጠግበው ሲጨርሱ ሲወርዱ አላሁ አክበር ሊሉ፣ እኛስ ብንሆን ይዘነው ነው የምንወረወረው አይደል? ይሄ ናቸው እኮ ሞዴላችን። መስጊዱን መሙላት አይደለም አስፋልቱን እንሞላው ነበረ። ኢስላም የሚለው ሌላ፣ እኛ የምንለው ሌላ ነው። እኛ ሌላ ነገር እንዳንከተል ወላሂ መድኃኒታችን ቁርአንና ሐዲስ ብቻ ነው። እናንተም በርቱ። እስላሙን አይደለም ክርስቲያኑን በደንብ አገልግሉ። በገባችሁበት ዩኒቨርሲቲ ተመርቃችኋል። ክርስቲያኑም እስላሙም ግብር ከፍሎ ነው እናንተ የተመረቃችሁት። በገባችሁበት አገልግሉ፣ በቂ ነው ሰው መሆኑ ብቻ። ኢንሻአላህ ከኔ ጀምሮ ካሁን በኋላ ግቦን አጠፋለሁ በሉ። ቀላል አይደለም። ዛሬ የተመረቃችሁት የሁሉ ወንድሞች ምን አይነት መስሪያ ቤት ነገ ቴሌቪዥን ላይ መግለጫ የምትሰጡ ወንድሞቻችን ናቸው። ቀላል ናችሁ ብለን አናስብም። የእውነት እስልምና ማምጣት አለብን። የእውነት አንድ ልጅ ጉምሩክ አካባቢ ሲያጫውተኝ እቃ ሊያወጣ ብሎ እንደ ድንገት ይሄ እቃ መውጣት የሚችለው ሳንቲም ካልሰጠ ብሎ እንደ ድንገት የታሸገ 50,000 ብር ለልጁ ይሰጠዋል። አይ እኔ አልቀበልም ሙስሊም ነኝ አለው። አያችሁት? ሰው በ50 ብር እኮ ዛሬ እየወደቀ ነው አይደል? እኔ አልቀበልም ሙስሊም ነኝ። እኔ ደሞዝ አለኝ፣ ከደሞዜ ውጪ ቤቴ ሐራም ነገር እንዳስገባ አልፈልግም አለ። ልጁ ምን አለ? ወላሂ ለዛ ነገር ብቻም ሳይሆን በቃ ከመደንገጥ የተነሳ እንደው እንደ ስጦታ ይሄን 50,000 ብር ተቀበለኝ አልኩት አለ። እንደ ስጦታ በቃ ዛሬ ከሰማሁት ሐዲስ በላይ የእውነት አገኘውኛል። ሆነን ከተገኘን ወላሂ ቀላል ሊወራ ይችላል። ኹጥባ እንሰማለን፣ ምክር እንሰማለን፣ ሙሐደራ እንሰማለን። ዛሬ አልሐምዱሊላህ የኢትዮጵያ ሙስሊም 8 ቴሌቪዥን እያዳመጠ ነው። ጥጋብ ላይ ነው ያለነው፣ ብፌ ላይ ነው ያለነው። ይኸው መርጠ ብላ ነው። Choose the best answer እንደሚባለው ይሄ ይሻላል፣ ይሄ ይሻላል፣ ይሄ ይሻላል። ነገሩ ቴሌቪዥን ሲበዛ እኮ ቅጣታችንም አብሮ ነው የሚበዛው። ታውቃላችሁ አይደል? ለምን ካላችሁ አላህ ይሄን የሚባል ዳዕዋ እንድትሰማ አድርጌ ነበር። አዳምጣል አላዳመጥክም፣ ተስተካክላል አልተስተካከልክም ነው እንጂ መስማቱ ብቻ አይደለም። መስማትማ ወንጀል የሚሰማበታል እኮ። ነገር ግን ይሄ ሁሉ ቴሌቪዥኖች ሲመጡ ምን ያህል እስልምናን ለማወቅ አላህ በሩን ክፍት እንዳደረገው በቃ أولم نعمركم ما يتذكر به من تذكر وجاءكم النذير፣ ረዥም ዕድሜ ሰጥቻችሁ አልነበረም ወይ? ማስጠንቀቂያ ደብዳቤስ አልደረሳችሁም ወይ ብሎ አላህ ይጠይቀናል። ይሄ ሁሉ ነገር መረጃዎች ናቸው፣ ሁጃ ናቸው። በቃ ምንም በምንም የማንመለስበት ነው። ስለዚህ ዛሬ የተመረቃችሁ ወንድሞቼ አደራችሁ ግቦ እንዳትቀበሉ፣ የግቦ መስሪያ ቤት እንዳትገቡ። 10,000ም ተቀበሉ፣ ወላሂ እሱ ይበቃችኋል። ኡዱ ያላትን የ10,000 ብር ደሞዝ ብቻ ተቀበሉ። ኪሳችሁ በሰውነታችሁን የሚገነባ የሐራም ሳንቲም ኪሳችሁ እንዳይገባ። ዶክተር ከሆናችሁ እናንተ ያላችሁ ታማሚ እየተኛ እንዳትወጡ ወደ ቤታችሁ። አብሽር በሉት። ጥሩ ዶክተር መርፌ የሚወጋ አይደለም። እቺ ናት ዶክተርነት። ጥሩ treat ማድረግ አለባችሁ። በሕክምና የተመረቃችሁ ካላችሁ ጥሩ፣ በኢንጂነር ተመርቃችሁ በኤሌክትሪክ ከተመረቃችሁ ደግሞ መብራት አታጥፉብን፣ በአላህ አደራችሁ። በቃ መብራት እንዳታጠፉ፣ ውሃም አታቆራርጡት፣ አታሰቃዩት ህዝቡን። ከዚህ ወደ ሌላ መሄድ አለብን።
የሆነ የተለያየ ጉዳይ መጠቀሚያ አድርገን መሄድ የለብንም። እንግዲህ እኔ አልጀመርኩም፣ time አውቅ አልቋል እያለ ነው። ያውም እንድደነግጥ በእንግሊዝኛ ነው የጻፈብኝ። ስለዚህ እኔ የተመረቃችሁ ወንድሞቼ ኢንሻአላህ ዛሬም ከዚህ እንደወጣችሁ የእናት የአባታችሁ ምርቃት ተቀበሉ። የተሻለ ቦታ ጥሩ ስራ እንዲሰጣችሁ ከመግባታችሁ በፊት የሐላል ነው የሐራም ስራ መሆኑን አረጋግጡ። ወላሂ ገና ነው፣ አልሰራንም። በዲግሪ የተመረቃችሁ ማስተራችሁን በንጋታው ተመዝገቡ። ማስተራችሁን የተመዘገባችሁ ቶሎ ዶክተር መሆን አለባችሁ። ለማን ከማንም የተሻለ ጭንቅላት ስላለ መጠቀም አለባችሁ። ከፍ ማለት አለብን። ሁሌ መስጊዳችን ፈረሰ፣ መድረሳ ፈረሰ እያልን ሁሌ ታዚያ መቀመጥ የለብንም። ግባና ቢሮ ለምንድን ነው የምታፈርሱት በላቸው። ለምንድን ነው የሚፈርሰው? ምን ስለሆንክ ነው የምታፈርሰው በለው። ግብር ከፋይ ነህ። በዚህ ጃኬት ብዙ ብር ከፍያለሁ። ግብር ከፍዬ ነው የገዛሁት። ይሄንን ቀና ብለህ መሄድ አለብህ። የእውነት ሙስሊም መሆን አለብህ። ሐራም ነገር ከተገኘ መስሪያ ቤት ሲስማሙ እኔ አልስማማም፣ እኔ ሙስሊም ነኝ በል። በሐራም ነገር እንዳትስማማ። ደቃለች ሀገሪቷ። ይቺ የደቀቀችው የምታድነው አንተ ነህ። ሰው ርቦታል፣ እንዲበላ ማድረግ የምትችለው አንተ ነህ። ሰው ትዳር ርቋል፣ እንዲጋባ እንዴት አድርጌ ያስተካክላለሁ ማለት አለብህ። ሰው ስራ አጥቷል፣ ስራ እንዴት ያገኛል ብለህ መሄድ አለብህ። ሁሌ እዚህ ፒያሳ ላይ የመጣችሁ የስራ ማስታወቂያ አትዩ። ይህም ጥሩ አይደለም። ስራ ራሳችሁ ፍጠሩ። ራሳችሁ መፍጠር አለባችሁ። ሁሌ በ4,000 በ5,000 መሄድ የለባችሁ። በራሴ ፈጥሬ እኔ ኢንሻአላህ እኔ ከኔ ጀርባ ደግሞ 100 ተመራቂዎችን ይዤ መሄድ አለብኝ ማለት አለባችሁ። ኢንሻአላህ ከፍ እንደምታደርጉ ተስፋ አደርጋለሁ። አላህ እንግዲህ የተሻለ ስራ አላህ ይወፍቃችሁ። እዚህ ቤት እንደሰበሰበን እንግዲህ አላህ ጀነት ላይ አላህ ይሰብስበን። ወላሂ እኔ ትምህርቴን አልጀመርኩም ገና ሞባይሌን አልከፈትኩም። ማስታወሻ መግቢያ ነበር እያረኩ ያለሁት። እንግዲህ መርቅኜ ሰዓቱ ሄዶ ከሆነ አላሁ አለም አላቅም። በነገው እንግዲህ በመስጊዳችን የጁምዓ የተለመደው የ15 ቀን ፕሮግራም እዛው ላይ ቀጣዩን ትምህርት እናደርጋለን። ለማንኛውም አላህ የተሻለ ህይወት አላህ ይግጠማችሁ፣ የተሻለ ስራ አላህ ይግጠማችሁ። አገሪቷ የምታገለግሉ አላህ ያድርጋችሁ። ለስራ ወይም ለአሰሪ ብላችሁ የምትሰሩ ሳይሆን አላህ አለብን ተብሎ ጥሩ ሰራተኛ አላህ ያድርጋችሁ። ይሄ ሙስሊም ልጅ እዚህ መስሪያ ቤት ከመጣ መስሪያ ቤቱ ተቀየረ የምትባሉ ልጆች አላህ ያርጋችሁ። ሀዛ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም አለይኩም። ፕሮግራማችን ያው ማብቂያ ላይ ደርሷል እንደ እያለ እና ይሄ ሽልማቱ የጻፍኩት እኔ ነበር። ያው ያገኟችሁት ማለት ያገኘኋችሁ ነው እንጂ ሁሉም ጎበዝ ነው ሙስሊም ተማሪ በቁጥር አነስተኛ ቢሆንም quality አለው። አጋጣሚ ካፌ ላይ ምናምን የመዘገብኩት ነው። መጥተው ካፌ ተጠቅመው ጠይቄው እንደዛ 3.8 የሞላ ተማሪ መዝግቤያለሁ። ከዛ ውጭ ያለ ደግሞ ያው ተሸላሚ ነው፣ ግን ምንም ማድረግ ስለማይቻል ትንሽ ናቸው ማለት ለማለት ነው። ነጥብ ጠቅሳለሁ ግድ ነው። እሺ፣ የመጀመሪያ ተሸላሚ ከ6 ኪሎ ነው ያደረግነው ዋና ግቢ ስለሆነ ሬድዋን እስማኤል ነው ከ Arabic department 3.91 ነው። አላሁ አክበር ብለናል። በጣም ጎበዝ ልጅ ነው።
አላሁ አክበር። ተክቢር።
ሁለተኛው ተሸላሚያችን አብዱላ ቡቱ ከድር ነው። የ social work ተማሪ 3.89 ነው ያመጣው።
አላሁ አክበር።
ትልቅ ነው እንደምታዩት። ሶስተኛው ተሸላሚያችን ከድር ነው ከ Arabic department ከድር 3.89 ነው እሱ።
ማሻአላህ አላሁ አክበር።
አራተኛው ተሸላሚያችን ዚያድ ነው 3.88 Arabic department ዚያድ መሐመድ በዝተዋል Arabic ኦች።
አላሁ አክበር።
አምስተኛው ተሸላሚያችን መሐመድ ሀቢብ ነው። መሐመድ ሀቢብ መሐመድ ሀቢብ ነው። መሐመድ ሀቢብ Arabic department 3.8 ነው። ያው እንደምታዩት አርአያ ይሆናችኋል። በጣም ጎበዝ ልጅ ነው። ስድስተኛው ሳውዲ ከ history department።
ሰባሑዲን።
ዲን ከ history department history።
ስዑዲ።
Grade አይሰራ 3.76 አለው። የዋና ግቢ በዚህ ጨርሰናል። ብዙ ተማሪ ሊኖር ይችላል፣ ግን በአጋጣሚ በችኮላም ስለነበረ ያጋጠመን ነው ያደረግነው። ከ FB campus እንሄዳለን። FB campus point ኣቸው እንትን አልመጣልኝም የተወሰነ እንዳየሁት ሴት ጀግና እህታችን አለች፣ ተቂያ አሊ ትባላለች። ከ economics department 3.76 አካባቢ እና አላሁ አክበር።
አላሁ አክበር።
ሁለተኛው ሙሐመድ ዑመር ከ management department ሙሐመድ ዑመር።
መሐመድ አላሁ አክበር።
ሶስተኛው ሶባሐዲን ከ accounting፣ ሶባሐዲን እስማኤል።
ሰባሑዲን እስማኤል።
ከ accounting department 388 አካባቢ ሶባሐዲን።
ማሻአላህ፣ ወንድሙ ይወስድለታል።
አራተኛው ሰይፈዲን ፍቃዱ።
ሰይፈዲን ፍቃዱ። አላሁ አክበር፣ አላሁ አክበር።
77። ፕሮግራሙ ያው በዚህ እናጠናቅቃለን። እንኳን ደስ ያላችሁ ነው ማለት እፈልጋለሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። በቅድሚያ ስምህንና የ department የምትገልጽልን?
ስሜ ሰይድ ፈንታው ይመር ይባላል። የመጣሁበት department ደግሞ accounting and finance።
ስሜ አብዱለጢፍ አብዱላሂ ማዮ፣ department management።
ሰይፈዲን ፈቃዱ ያሲን እባላለሁ። ከ accounting department ከ FB ኮሌጅ ነው።
እሺ፣ ሐሰን ካራቤ እባላለሁ። የሚማሩበት ትምህርት ክፍል social work።
Okay ሰይድ፣ እስቲ ስለ ዩኒቨርሲቲ ጀማዎቻችሁ ያለውን ነገር በአጠቃላይ።
ባለፉት አመታት በዚህ በዩኒቨርሲቲ በቆየሁባቸው 3 አመታት ውስጥ፣ ማለት ያው ከኮሮና ቫይረስ ከመጣ በኋላ በተጨመረ 4 አመት ውስጥ ማለት ነው፣ እጅግ በጣም አሪፍ የሙስሊም ጀማ ነበር። በተለይ ይሄ የአልአቅሳ መስጂድ ከተሰራ በኋላ ብዙዎቻችን መሰባሰቢያችንም እዚህ ነበር ማለት ይቻላል። በተለያዩ ማህዳራዎች ይካሄዱ ነበር፣ ዳዕዋ ፕሮግራሞች ይዘጋጁ ነበር። ከዚህ በተጨማሪ ደግሞ ሙስሊሙ ቁርአን የሚቀራበት መንገድ እና በተጨማሪ እኛ አቅማችንን እናጎለብትበት ብዙ መንገዶች ነበሩ፣ በተለይ Islamic ን እንድናውቅ ማለት ነው። እና በዚህ አንጻር ሳየው ባለፉት 3 ዓመታት በዩኒቨርሲቲ ቆይታዬ እዚህ በሙሃዳራ አሪፍ የሆነ ግንዛቤ አግኝቻለሁም አግኝተናል ብዬ አስባለሁ።
ጀማ ማሻአላህ ወላሂ እዚህ ግቢ ከመጣን ጀማ በጣም እንቅስቃሴው ምርጥ ነው። አሁን ትልቅ እድል የሰጠን አቅሳ መስጂድ ከተሰራ በኋላ ከድሮ እንደዚህ የምንሰማው information አሁን እየተሻለ ላይ ነው የሚገኘው ማለት ነው። በጣም ምርጥ ነው።
እዚህ ያለንበት ቆይታ ላይ በጣም አሪፍ ነበር። ብዙ ፕሮግራሞችን እዚህ እያዘጋጁልን ነበር። የቅራት ፕሮግራም ነበር፣ ሙሀደራ ፕሮግራም ነበረን፣ የተፍሲር ፕሮግራም ነበረን። ሁሉንም እየተከታተልን ነበር። በቻልነው time፣ ያው ያለን time በጣም ትንሽ መሆኑ ይታወቃል። ያችን time ግን ባለችው ነገር አጣበን እየተጠቀምን ነበር። በጣም ብዙ እየረዱን ነበር። ባላቸው አቅም በሙሉ ግን እኛን ለመርዳት በጣም ዝግጁ ነበሩ።
የዩኒቨርሲቲ ሙስሊም ተማሪዎች፣ አዲስ አበባ ዩኒቨርሲቲ ሙስሊም ተማሪዎች ጀማ እንቅስቃሴ ያው እንደተፈለገው ባይሄድም፣ በትክክል ባይራመድልንም ብዙ እንቅስቃሴዎች አሉ። ጀማ እንደ ጀማ ማለት ነው የሚያንቀሳቅሳቸው እንቅስቃሴዎች አሉ። ከነሱ እንቅስቃሴዎች የሙሀደራ እንቅስቃሴዎች አሉት፣ የቂራት ፕሮግራሞች አሉት። አንዳንድ ደግሞ ከእሁድ እንደዚህ ደግሞ በየ15 ቀኑ በየወሩ ነበረ ከኮሮና በፊት ማለት ነው። አሁን ኮሮና ካቋረጠው በኋላ class ኡን ተቋርጦ ስለነበረ አሁን ገና መጀመራችን ነው። እንደ ጀማሪዎችም አሁን ያው የእንኳን ደስ ያላችሁ ፕሮግራም አዘጋጅተን በዚሁ activity እያሳለፍነው እንገኛለን ማለት ነው።
Okay እሺ ሰይድ፣ ለሀገርህና ለወገንህ በተማርከው ሙያ ምን ለማበርከት ታስባለህ?
በጣም ጥሩ አሪፍ ጥያቄ ነው። እንግዲህ በዚህ እስካሁን በቆየሁባቸው የትምህርት ጊዜያት ውስጥ የተለያዩ ልምዶችን አግኝቻለሁ ብዬ አስባለሁ። ከዚህ በተጨማሪ ባሳለፍኩበትም በተለይ በተማርኩት department accounting finance ከዚህ ከወጣሁ በኋላ ባለኝ እውቀት ህዝቤንና አካባቢን ማገልገል እፈልጋለሁ። ከዚህ በተጨማሪ ደግሞ ኡማውን ፈጣሪ ጋር ሙስሊሙ ማህበረሰብ በተሻለኝ አቅም ከዚህ ከወጣሁ በኋላ ፈጣሪ የሚያገለግልበት አቅም እንዲሰጠኝም እየጸለይኩ ሙስሊሙንና ማህበረሰቡን ለማገልገል እጥራለሁ ብዬ አስባለሁ።
በጣም ብዙ ነገር ለማበረከት ሀሳብ አለን። አሁን የተመረኩት management ስለሆነ እንደሚታየው በጣም ብዙ ጊዜ እድል ሲሰጠው እንደምናየው ሀገራችን ላይ ብዙ ጊዜ ችግር እየታየ ነው። በ management manage እየተደረገ አይደለም ማለት ነው። አሁን እኛ የያዝኩት እውቀትን መጠቀም ህዝብን፣ ሀገርን ለማገልገል ዝግጁ ነኝ ማለት ነው።
ያው ከኔ ብዙ የሚጠበቅ ነገር አለ። ብዙ ለፍቶ ብዙ ሰው ነው እኔ ላይ ብዙ መስዋዕት አድርጓል። ስለዚህ ያንን ነገር የሚጠበቅብኝም በሙሉ በተለይ ደግሞ ለሙስሊሙ ማህበረሰብ ብዙ ተጠቃሚ መሆን ያለበት ነገር አለ። በአሁኑ ሰዓት ላይ ብዙ ሙስሊሙ ማህበረሰብ አገልግሎት ላይ የለም። ስለዚህ ያንን አገልግሎት ላይ እንደሌለ አውቃለሁ። ስለዚህ ሙስሊሙ ማህበረሰብን አገልግሎት ውስጥ ገብቼ አገልግሎቱን በደንብ service ኡን እንዲያገኝ መርዳት እፈልጋለሁ። ስለዚህ እዛ ውስጥ መሳተፍ እፈልጋለሁ። መስጂዶችን፣ ሁሉ ነገር መስራት ያለብን ብዙ ነገር ስላለ እዛ ላይ በደንብ አድርጌ participate ማድረግ እፈልጋለሁ።
ኢንሻአላህ እኔ ያው ከተማርኩት ሙያ አንጻር የኔ ትምህርት social work ነው። በ social work ያለውን የሙስሊሙ ክፍተት ለመሙላት ትልቅ እቅድ አለኝ። በዛም ሳይሆን ብቻ በተለያዩ ዘርፎች ለማገልገል ብዙ አላማዎች አሉኝ ማለት ነው። ከነዛ ምንድነው፣ social work ስትሆን ብዙ ነገር ትሰራለህ ማለት society ጋር ህብረተሰቡ ጋር ነው የምትሰራው። የማትገባበት ነገር የለም። Everything ትገባለህ። ከነሱ በከፊሎቹ እነዚህ NGO ዎች ምናምን የሚባል፣ ከዛ በተጨማሪ ግን ብዙ even ሆስፒታል መግባት ትችላለህ። እንደ treatment psychiatric ሆነ introduction to law ወስደህ እንትን ደግሞ ይሄ ለህግ መግባት ትችላለህ። እንደ advocacy ስራዎች፣ የጥብቅና ስራዎች ለመስራት እና ብዙ ትሰራለህ። በዚህ ማህበረሰቡ ጋር ዳስሼ ለመስራት ብዙ ሀሳብ አለኝ።
Okay እሺ። በዚህ በመንግስት ስራ ውስጥ አብዛኞቹ ሲስተዋሉ ሲሰሩ ከተማሩ በኋላ እዛ ሲሰሩ አናይም። በደሞዝ አነሰንም ሊሆን ይችላል። በተለያዩ ምክንያቶች ከቢሮክራሲ የመራቅ ችግር አለ። ይህን እንዴት ታየዋለህ?
አዎ፣ እሱ ነገር በተለይ ከብዙ ተመራቂ ተማሪዎች ላይ የሚስተዋል ነገር ነው። አብዛኛው በተለይ ሙስሊሙ ጋር ከተመረቀ በኋላ ወደ ንግድ አካባቢ ላይ የሚሄዱ ብዙ ጊዜ ይስተዋላል። ይሄ ደግሞ እኔ በዋናነት የማየው አብዛኛው የመንግስት ስራ ተማሪው ከተመረቀም በኋላ በጣም ይጠብቃል፣ ስራው በቶሎ አይገኝም። በዚህ ምክንያት ተማሪዎች ቤት ቁጭ ብለው የሚያስቡት ነገር በጣም ጓደኞቻቸው ስራ ይዘው ሌሎች ደግሞ እሳቸው በዛ እድሜያቸው ማድረግ ያለባቸው ነገር ሳያደርጉ ይቀራሉ። ከትዳር ላያገኙ ይችላሉ። እና የእነዚህ ነገሮች እንደ ምክንያት ምን ነው ስራ ሌላ ስራ ብጀምር አይሻልም፣ የመንግስት ስራ ከምጠብቅ የራሴን ሊኖረኝ አይገባም ብለው በተለይ ብዙ የሙስሊም ተማሪዎች የሚያዘወትሩት የንግድ ነው። ወደ ንግድ እንዳተኮሩ ያደርጋቸዋል። እና በእኔ እምነት ብዙ ጊዜ የስራ access ኡ በመንግስት አለመገኘቱ አብዛኛው ሙስሊም ተማሪ ወደ ንግድ እንዳዘነብል በተለይ more ከመንግስታዊ ስራ ውጭ ወጥቶ በራሱ ስራ እንዳዘነብል ያደረገ ይመስለኛል።
ያው ቢሮክራሲ መቋቋም ያስፈልጋል፣ ሳይኮሎጂ ነው። ስለዚህ ያንን ቢሮክራሲ ሙሉ ለሙሉ ተቋቁመን እኛ ሙስሊሙን ማህበረሰብ ማግኘት ያለበትን ነገር ማግኘት አለበት፣ ከኛ ነው የሚያገኘው ያንን ደግሞ ማለት ነው። ስለዚህ ያንን ነገር እኛ ቢሮክራሲውን ሳይኮሎጂውን ተቋቁመን እዛ ውስጥ participate በማድረግ ሙስሊሙ ማህበረሰብ ማግኘት ያለበትን ነገር ሙሉ ለሙሉ መስጠት አለብን። ከኛ ይጠበቃል። ይህንንም ከኛ ወይም ከኔ እጀምራለሁ ማለት ነው።
ብዙ ጊዜ አሁን እንደ ሀገራችን የምናየው political situation ኑ እና በቃ አቅርቦት የለም። ብዙ ጊዜ መንግስት ለተማሪ አቅርቦት ያደርግም። ተማሪ ይመረቃል። ከተመረቀ በኋላ ብዙ ጊዜ ስራ ይፈልጋል፣ ስራ አይገኝም። ለዛ ተማሪ ምን ይሮጣል? ከቤት ከሚቀመጥ ተሯርጦ በራሱ የሆነ ነገር ለመፍጠር ይሞክራል። ግን መንግስት ካሁን በኋላ የሆነ ነገር ቢያደርግ፣ ለተማሪ እድል ቢሰጥ፣ chance ኡ ቢመጣ ተማሪ መስራት ይፈልጋል። በጣም ኃይል አለው፣ ይማራል። የለፋው የቤተሰቡን ያረገለትን ነገር ማለት ነው ወጥቶ ማድረግ ይፈልጋል። ግን ችግር አለ። ይህን ችግር መፍታት አለብን እንደ አገር። ይህን እድል መንግስቱም አንድ ነገር ማድረግ አለበት ማለት ነው።
ይሄን እኔ የማየው በግሌ ማለት ደካሞች አንሁን ብዬ አስባለሁ። Economically ለምሳሌ economically ብቻ ሙስሊሙ dominate የሚሆን ከሆነ ፖለቲካው ማን ይጫወተዋል? ከፖለቲካው ከተገለልክ ደግሞ ያው የለህም፣ የሀገር ሚና የለህም። ህዝብህ ስለበዛ ሀብታም ስለሆንክ ምናምን nothing ነው፣ ምንም አይደለም። ግን ከሁሉም ዘርፍ ሙስሊሙ ደሞዝ አነሰኝ ማለት ሳይሆን ያለበት እኔ በዛ ዘርፍ ገብቼ ቢሮ ገብቼ ለሙስሊሙ ምን አይነት አገልግሎት እሰጣለሁ፣ ለሌላም ወገንም ቢሆን ከሁሉም ነገር ጸድቶ እንዴት ማገልገል እችላለሁ ብሎ ማሰብ አለበት። Satisfaction ኑ እርካታው ደግሞ እዚህ ላይም አለ፣ እዛ ላይም አለ። ብር ብዙ ስለቆለልክ ወይ ብዙ ስለያዝክ ያንተን ስብዕና ላይለካ ይችላል። ምክንያቱ ያገለገልከው ነገር የለም። ለምሳሌ እስኪ በቀላሉ ብንወስድ ፖለቲካ ማለት አይደለም፣ ግን ሙስሊሙ economically ብቻ ከሆነ መስጊድ ለማሰራት የሆነ proposal አቅርበህ እንትን ለማድረግ የት ነው የምታስፈቅደው? ማን ነው እንትን የምትለው? ብዙ ይጠይቅሃል ቢሮክራሲ ማለት ነው። ግን ራስህ እዛ ውስጥ ካለ በ economical ም አለ፣ በዛ ደግሞ ቢሮክራሲውን ለማሳጠር የሚችልልን ሰው ደግሞ አለ፣ ቶሎ ይጨረስልናል። ለምሳሌ በቀላሉ ብንወስድ ግን ሁሉም ነገር አይ የቢሮ ስራ ይቅርብን ወይም ደግሞ የመንግስት ስራ ብዙ ለእኛ የሚሆን አይደለም እና ይጋጫል ከድን ምናምን እያልክ የተለያዩ ሰበቦች ደርድረህ ልትወጣ ትችላለህ። ግን ያ እያለቀሰህ ይኖራል። ሁሌ እያላዘንክ ሁሌ እያሳብብክ ነው፣ እያሰብክ ራሱ መኖር አትችልም ማለት ነው። ከዚህ አንፃር ምን መሆን አለበት? Economical ራሱ አለ የሚሰራ ሙስሊም አለ። ከዚህኛው አንፃር ደግሞ በተማረበት ሙያ እኔ አሁን political science ከተማርኩ ለምን መርካቶ እሄዳለሁ? በዛ ማገልገል የሚቻለኝን ነገር ማገልገል አለብኝ። ኢኮኖሚክስ የተማረ ተማሪ ደግሞ ሌላ ነገር እያለው ትልቅ ነገር ማሰብ ሲችል ለምን ወደ ንግድ ብቻ ይሄዳል? ንግድ እኮ ያልተማረ ሰው ነው መስራት የነበረበት አይደል? በጣም ከበረታን quality ካለን ራት ኑሮን grade ኣችን አሪፍ ከሆነ የት የት መስራት እንችላለን? ኤምባሲ መስራት አንችልም፣ ብዙ ብር የሚከፈለን ሌላ ነገር አፍሪካ ህብረት መስራት አንችልም፣ United Nation መስራት አንችልም፣ እንችላለን። So በዛ አይተውት ሙስሊሙ ተጠናክሮ ቢሰራና ቢቀጥል ብዬ አስባለሁ እንጂ ሌላ ሰበቦች የተለጣጠፈ ወደ እንትን መሄድ የለበትም። ወደ ንግዱ ዓለም ሁሉ ንግድ ዓለም ከወጣ ሌላ አንድ ጨዋታ ብቻ ይሆናል። ንግዱ ዓለም ሙስሊሙ ይጫወታል፣ ሌላ ሰው ደግሞ ፖለቲካውም የመንግስት ስራውም ይጫወታል። እንደዛ መሆን ሳይሆን በሀገርህ አስተዋጽኦ ማድረግ የሚገባህን ነገር ከሁሉም ዘርፍ ገብተህ engage አድርገህ መስራት ይጠበቅብናል ብዬ አስባለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የአዲስ አበባ ተመራቂ ተማሪዎች በዚህ ባለአክሳ መስጊድ ያደረጉትን ፕሮግራም የተከታተላችሁትን ይመስል ነበረ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ አብዱጌት፣ ፕሮግራሙን በመቅረጽና በማቀናበር ከወንድማችን ኢብራሂም አያሌው ጋር በጋራ በመሆን ነበር። ሰላም አለይኩም ወራህመቱላሂ ወበረካቱ።